እድገት፣ ስሜታዊ እድገት፣ ማህበራዊ እድገትና የማሰብና የመመራመር አቅም እድገታቸው ላይ ጣልቃ በመግባት አዎንታዊ የሆነ እድገት እንዳያመጡ ወይም ደግሞ ማደግ በሚገባቸው ደረጃ እንዳያድጉ ያደርጋቸዋል። ይህንን ነው የልጆች ወይም የልጅነት የስነልቦና ቁስለት ብለን የምንጠራው ማለት ነው። ስለዚህ ብዙ ጊዜ ህፃናቶች ህፃናቶች ናቸው፣ አያስታውሱም ምናምን እየተባለ ብዙ ነገር ይደረጋል። አንዳንድ ጊዜ ህፃን ነው፣ የ6 ወር ልጅ ነው፣ የ1 ዓመት ልጅ ነው እንዲህ እንዲህ እየተባሉ በጣም ትናንሽ ልጆች ፊት ለፊት አንዳንድ ጊዜ ወላጆች ሳይጠነቀቁ ይቀራሉ። ሁሉንም ባልልም ማለት ነው፣ ግን ሳይጠነቀቁ ይቀራሉ። ነገር ግን በጣም ማወቅ ያለብን ነገሮች አሁን የተለያዩ ጥናቶችን በምንመለከትበት ጊዜ ህፃናት በማህፀን እንኳን እያሉ የሚያጋጥማቸው ነገሮች በአስተሳሰብ አቅማቸው ላይ፣ ማሰብና የመመራመር አቅማቸው ላይ፣ ማህበራዊ ግንኙነታቸው ላይ፣ የስሜታዊ እድገታቸው ላይ፣ እንደዚሁም ደግሞ የአካላዊ አመላለሳቸው ላይ። አካላዊ እድገት ስንል ቁመት ብቻ ማለት ላይሆን ይችላል። ለነገሮች ሰውነታችን የሚሰጠው ምላሾች ላይ፣ እነሱ ላይ ጨምሮ ተጽዕኖ እንደሚያመጣ ነው የሚያሳዩት ማለት ነው። ስለዚህ ለምሳሌ አንድ ከ2 ዓመት ከ5 ወር፣ 2 ዓመት ከ6 ወር አካባቢ ያለ ልጅ ስትጠይቂው ወደኋላ አስታውሳለሁ ብሎ በተብታባ አንደበቱ የሚናገራቸው የተዘበራረቀ ሊሆን ይችላል። የሆነ ስዕል፣ ፊልም የሚመስል ነገር ሊሆን ይችላል። እነዚህ ክስተቶች መቼም አይረሳቸው ማለት ነው። ነገር ግን እነዚህ ነገሮች የተከሰቱት በጣም ከዛ በፊት ያሉ ነገሮች ሊሆኑ ይችላሉ። ከ2 ዓመት በፊት ህፃን እያለ 1 ዓመት ልጅ ሆኖ ምናምን ሊሆን ይችላል የተከሰቱት። ነገር ግን ክስተቱ እንደዚህ ነው ብሎ ባያወራም ያ ልጅ ስሜቱና ልክ እንደ ፎቶዎች ተቀምጠው እንዲህ ነገር ትዝ ይለኛል የሚሏቸው ነገሮች ይኖራሉ ማለት ነው። ስለዚህ ልጆች 2 ዓመት ከ6 ወር ላይ ሆነው ወደ ኋላ የሚያስታውሷቸውን ነገሮች በሙሉ አይረሷቸው። ያ ማለት ምን ያህል መጠንቀቅ እንዳለብን ነው የሚያሳየው ማለት ነው፣ ከልጆች ጋር በምንሄድበት ጊዜ ማለት ነው። ስለዚህ 2 ዓመትም ከዛ በታችም ያሉ ልጆች የስነልቦና ቁስለት የሚያስከትሉ ሂደቶችን በሚያጋጥሟቸው ጊዜ ወላጆች ትኩረት ሰጥተው ማድረግ የሚገባቸውን ነገሮች ማድረግ እንዳለባቸው ለመጥቀስ ስለፈለኩ ነው። እነዚህ ነገሮች ደግሞ በልጆች እድገት ላይ ተጽዕኖ ያመጣሉ ካልን እነዚህ ህፃናቶች ለወደፊት የሚኖራቸው የህይወት ጥራት እና እርዝማኔ ላይ አሉታዊ ተጽዕኖ አላቸው ማለት ነው። ስለዚህ እነዚህ የልጅነት ስነልቦናዊ ቁስለት በኋላ ላይ በጣም በሚገርም ሁኔታ ለተለያዩ በሽታዎች መጋለጥ ጭምር አስተዋጽኦ ያደርጋል። ሁሉም ማለት አይደለም፣ ነገር ግን አስተዋጽኦ ያደርጋል። በጣም በተለምዶ ከምንጠራቸው በሽታዎች ጀምረን ማለት ነው። ደም ብዛት፣ ስኳር በሽታ፣ የልብ በሽታ፣ አስም እንዲህ እንዲህ እያለን ለአካላዊ በጣም በሚገርም ሁኔታ ለተለያዩ በሽታዎች እንደ መነሻ ሆነው አስተዋጽኦ ያደርጋሉ ማለት ነው። በእድገታችን ውስጥ ጣልቃ ነው እየገባ እንደዚህ አይነት ሰውነታችን ለምሳሌ መስጠት የማይገባውን ምላሽ እንዲሰጥ የመዛባት ነገር ውስጣችን ላይ ይሰራል ማለት ነው። ሊረብሹን የማይገቡ ነገሮች በቀላሉ እንዲረብሹን ስሜታዊ እድገታችንን ይነኩታል ማለት ነው። ከዛ በኋላ ደግሞ በማህበራዊ ኑሯችን ላይ ሊኖሩን የሚገቡ መስተጋብሮች እንዳይኖሩን በማድረግ ባህሪ በሚመስል መልኩ፣ በጣም በጣም ማስተዋልና ደግሞ ከግምት ማስገባት የሚገባ ነገር፣ ባህሪ በሚመስል፣ ማንነት በሚመስል መልኩ በኋላ ላይ እነዚህ ልጆች እያደጉ በሚመጡበት ጊዜ ራሳቸውን በተለያዩ መልኩ ሊገልጡት ይችላሉ ማለት ነው። ተጽዕኖ ማለት ነው። ራሱን ቀስ እያለ በተለያየ መንገድ ሊገልጽ ይችላል። ራሱን ችሎ ዝም ብሎ የስነ ልቦና ቁስለት ሆኖ አይደለም ቁጭ የሚለው፣ ራሱን በተለያየ መልኩ ይገልጻል። በአካላዊ ህመም ሊሆን ይችላል፣ ከስሜት ጋር በተያያዘ፣ ከባህሪ ጋር በተያያዘ፣ በማህበራዊ ግንኙነታችን ወይም ደግሞ የማሰብና የመመራመር አቅማችን ላይ፣ እነዚህ ነገሮች ላይ ተጽዕኖ በማምጣት ነው ልጆች የስነ ልቦና ቁስለቱ ምን አመጣባቸው ስንል እነዚህን ጉዳዮች ማየት መቻል አለብን ማለት ነው። ስለዚህ እነሱ ራሳቸው ደግሞ ማለት ነው በተመሳሳይ ሁኔታ ውስጥም በመግባት ልናያቸው እንችላለን ማለት ነው። ለምሳሌ የተደበደበ ልጅ በጣም በመደብ፣ የሚንጓጠጥ ልጅ በማንጓጠጥ፣ ትምህርት ቤት ላይ ሄዶ ሰዎች ላይ በማሳቅ፣ በጣም በማስተባበር፣ በጣም ሱሰኛ በመሆን፣ ሰዎችን የበለጠ ሱሰኛ በማድረግ፣ እንዲህ እንዲህ እያለን በጣም በዘርፈ ብዙ በሆኑ ነገሮች ውስጥ ልናገኛቸው እንችላለን ማለት ነው። ስለዚህ ምናልባት የተወሰኑ ልጆች እንደዚህ አይነት ነገር ውስጥ የሚገቱ ነገሮች ምን ምንድን ናቸው ብለን እንደዚሁ ለማየት በተወሰነ ዋና ዋና ብለን ከምንይዛቸው ነገሮች አንዱ አደጋ ነው። አደጋ ስንል ተፈጥሯዊም ሊሆን ይችላል፣ ሰው ሰራሽም ሊሆን ይችላል። ሰው ሰራሽ የመኪና አደጋ፣ የእሳት ቃጠሎ፣ እንደዚህ አይነት ነገሮች ሰው ሰራሽ ብለን ልንይዛቸው እንችላለን። ሌላው ቤት ውስጥ ያለ ብጥብጥ፣ አለመግባባት፣ እርስ በርስ ባለ ግንኙነት፣ ለምሳሌ ባልና ሚስት ወይም እናትና አባት ባለ ግንኙነት አለመግባባት መኖር፣ በጣም ከፍተኛ ጠብ ቤት ውስጥ መኖር፣ ከበድ ያለ የአእምሮ ህመም ውስጥ ያለ ወላጅ ቤት ውስጥ ካለ፣ ሱሰኛ መሆን፣ አንዳንድ ጊዜ ደግሞ ቤት ውስጥ አንዱን አንዱ ማሰር፣ ለምሳሌ ባልና ሚስት በሚጣሉበት ጊዜ እናትን መኝታ ቤት አስገብቶ መቆለፍ፣ እንዲህ እንዲህ አይነት ነገሮች ከባድ የሆነ ውጥረት ልጆች ላይ ይፈጥራል ማለት ነው። ወላጆች በተለያየ ወንጀል ምክንያት መታሰር፣ ሞት፣ ወላጅን ብቻ አይደለም ጓደኛን በሞት ማጣት፣ እህት ወንድምን በሞት ማጣት፣ በጣም የሚወዷቸውን አጎት፣ አክስት፣ አያት ሊሆን ይችላል። ግን በህይወታቸው ውስጥ አስፈላጊ የምንላቸውን ሰዎች በሞት መነጠቅ፣ ጥቃት። ጥቃት ስንል ሁሉንም አይነት አካላዊ ሊሆን ይችላል፣ ስሜታዊ ሊሆን ይችላል፣ ጾታዊ፣ ይሄ neglect የምንለው በቸልታ ልጆች መታለፍ ጥፋት አይደለም፣ ግን የሚያስፈልጋቸውን አቅርቦት አለመስጠት። ላንደበድባቸው እንችላለን። ነገር ግን እንደ ቤተሰብ ፍቅር መንፈግ፣ እንደ ቤተሰብ ማልበስ ሲገባን አለማልበስ፣ ማብላት ሲገባን አለማብላት፣ ሙሉ በሙሉ ልጆችን በቸልታ መተው፣ ከወላጅ ጋር መለየት፣ ለትምህርት ብለን ሊሆን ይችላል፣ በኢኮኖሚ ምክንያት ሊሆን ይችላል፣ ወይም በህመም ምክንያት ሊሆን ይችላል። ነገር ግን ወላጅ በህይወት እያለ፣ ወላጅ በህይወት እንዳለ ደግሞ እየታወቀ ከወላጅ መለየት፣ ድህነት ራሱን ችሎ የሚያመጣው ውጥረት አለ። ቤተሰብ ወይም ቤት ውስጥ በከፍተኛ በሽታ መያዝ ማለት ለምሳሌ አንዲት እናት ወይ አንድ አባት ካንሰር በሽታ ቢይዘው እና ያ ካንሰር ደግሞ ሊገለው እንደሚችል እየታወቀ ሲሄድ ልጆቹ ላይ የሚፈጥረው፣ ሊድን እኮ ይችላል። ነገር ግን ካንሰር የሚገል በሽታ ነው። ይሄን እንደ ምሳሌ ነው ካንሰር ያነሳው። የሚገል በሽታ ነው። ስለዚህ እናቴ ወይም አባቴ ሊሞት ይችላል የሚለው ሀሳብ ጭምር ነው ውጥረት ውስጥ የሚከታቸው ማለት ነው። የተለያዩ ብጥብጥና ረብሻዎች አካባቢ ውስጥ ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል፣ ትምህርት ቤት ላይ ሊሆን ይችላል። የተለያየ ይሄ ብጥብጥና ረብሻ ስልሽ ይሄ መበጣበጥ ብቻ አይደለም። ለምሳሌ መምህራን ልጆችን በጣም መቀጥቀጥ፣ ያንን ነገር ማየት፣ ልጆቹ ራሳቸው ባይመቱ፣ ትምህርት ቤት ውስጥ እርስ በርስ ልጆች በጣም መጣላት፣ እዛ ጠብ ውስጥ መሳተፍ ወይም ጠቡን ማየት፣ እነዚህ እነዚህ ነገሮች ከብዙ በትንሹ ዋና ዋና ለስነልቦና ቁስለት ልጆችን ይዳርጓቸዋል ተብሎ ይታሰባል ወይም ደግሞ ይዳርጋቸዋል። እነዚህ ልጆች እንደዚህ አይነት ነገር ውስጥ በሚገቡበት ጊዜ ወዲያው ምላሽ ላናይባቸው እንችላለን፣ ወይም ወዲያው ምልክት ላናይባቸው ይችላል። ለምሳሌ ወላጅ ይሞታል እንበል። እድሜያቸው ወደ ታች ዝቅ ሲል ለምሳሌ 7፣ 5፣ 6 ትናንሽ ልጆች በሚሆኑበት ጊዜ አባቴ ሞተ፣ እናቴ ሞተ ብለው ወዲያውኑ ምላሽ ላይሰጡ ይችላሉ። ላይገባቸውም የሚችል አይነት ምላሽ ነው ሊሰጡ የሚችሉት። ለምሳሌ ምንም ላይጠይቁ ይችላሉ። Normal በቃ ምግብ ሲፈልጉ ይበላሉ፣ መተኛት ሲፈልጉ ይተኛሉ እና ውይ ምንም አልተሰማውም አይነት ስሜት ሊፈጥርብን ይችላል ማለት ነው። ነገር ግን ቢያንስ ወር አካባቢ ያህል እንደዚህ አይነት ስሜቶች ላይኖሯቸው ይችላል ልጆች። ስለዚህ ለተፈጠረው ሁኔታ ድንዝዝ ያለ ምላሽ ሊሆን ይችላል የሚሰጡት። ድንዝዝ ያለ ማለት ጸጥ ይላሉ ማለት አይደለም። ለጉዳዩ በማልቀስም በመጮህም በመቆጣትም በምንም ምላሽ ሲሰጡ ላናያቸው እንችላለን። አሁን ለምሳሌ ሀገራችን ውስጥ ብዙ ቦታዎች ላይ መፈናቀሎች አሉ። በመፈናቀላቸው ቤታቸውን አጥተዋል፣ ንብረታቸውን አጥተዋል። ዝም ሊሉ ይችላሉ። ምንም ላይመስላቸው ይችላል። ቤቱ በመፍረሱ ምንም ላይመስለው ይችላል። ወላጆች በመሞታቸው ምንም ያ ማለት ግን ምንም ሳይመስለው ይቀጥላል ማለት አይደለም። ይሄ ራሱ የሚያመለክተው የሆነ ነገር ውስጥ እንዳሉ ጭምር ነው የሚያመለክተው። ነገር ግን ይቺ ወር እልፍ ካለች በኋላ ግን ቀስ እያለ የተለያዩ ነገሮችን መመልከት እንጀምራለን ማለት ነው። እነዚህ ልጆች ላይ ለምሳሌ በተደጋጋሚ ስለ ሁኔታው ማሰብ፣ እንደዚሁ በሀሳብ ጭልጥ ብሎ መሄድና ስትጠይቋቸው አዎ ያ እኮ ቤቱ ሲፈርስ ትዝ እያለኝ ሊሏችሁ ይችላል። ስለሱ እያሰብኩ ነበር፣ ምን እያደረግን እንደነበር እያሰብኩ ነበር፣ ወይም ደግሞ ጦርነቱ ሲቀሰቀስ እኮ የነበረውን ሁኔታ እያሰብኩ ነበር ሊሉ ይችላሉ። ይሄ እንግዲህ ወዲያውኑ ስትጠይቋቸው የሚመልሱላችሁ ምላሽ ላይሆን ይችላል። እንዳልኩት ጸጥ ሊሉ ይችላሉ። ምንም ብዙም ምላሽ ሳይሰጡ ሊቀሩ ይችላሉ ማለት ነው። እየቆየ ቆየ ሲመጡ ህፃናቶች የተፈጠረውን ሁኔታ በቃቃ መልክ መጫወት ልናስተውል እንችላለን ማለት ነው። ለምሳሌ እዛ ጋ እናት ጮኻ ከነበረ፣ አባት የሆነ ነገር ሲሸከም ሲሮጥ ምናምን ከነበረ እንደሱ አይነት፣ ለምሳሌ እናቲቱ ስትጮህ አባትየው ሄዶ ብድግ ሲያደርጋት እቃ እንትን ሲል ምናምን የሆነ እቃቃ የሚመስል ፊልም የሚመስል ነገር ግን በቀጥታ ተፈጥሮ ከነበረው ሁኔታ ጋር የሚያያዝ እቃቃ እቃቃ እየተባሉ የሰፈር ጨዋታዎችን መጨዋወት፣ ተኩሶች ከነበሩ እርስ በርስ እየተተኳኮሱ አንዱ እየገደለ አንዱ እየሞተ እንዲህ እንዲህ አይነት ጨዋታዎችን ልናይባቸው እንችላለን። እነዚህ ከስነ ልቦና ቁስለት ጋር ተያያዥነት ያላቸው የመጀመሪያዎቹ ምልክቶች የምንላቸው ናቸው። መቃዠት በቀጥታ ይሄ ነው ላይሏችሁ ይችላሉ። ግን ለምሳሌ እንዲሆንኩኝ ብለው ግን እነሱን ሊያስበረግጋቸው የሚችል አይነት ቅዠቶችን ሊቃዡ ይችላሉ። እሳት ስለተቀጠለ በእንቅልፋቸውም እሳት ሲቃጠል ላያዩ ይችላሉ። ነገር ግን ከዛ ሁኔታ በኋላ ግን ሊያስበረግጋቸው የሚችሉ ቅዠቶችን መቃዠት፣ ለኛ ደህና ሆነን የምንኖርበት ቦታ እኮ የለም የሚል ስሜት ውስጥ መግባት፣ ደህንነት አለመሰማት፣ በቃ እዚህም ብንሄድ እዛም ብንሄድ አካባቢ ብንለውጥም ሁሉም ቦታ ያው ነው፣ አደጋ ይደርስብናል የሚል ስሜት ውስጥ መግባት፣ ብስጭቶች፣ በጣም በቀላል ነገሮች ቶሎ ብስጭትጭት ማለት፣ በጣም ቁጣ ውስጥ መግባት። ብስጭት ቁጣ ይለያያል። ብስጭት ስንል ዝም ብሎ የሆነች የሆነች ነገር ላይ ብስጭት፣ ይሄ ቶሎ የመናደድን ነገር ነው የምናየው። ቁጣም ስንል ግን በጣም ከውስጥ የወጣ ከበድ ያለ ንዴትን ያሳያል ማለት ነው። ለቀናት ወይ ለሰዓታት የሚቆዩ የስሜት ለውጦች፣ ለምሳሌ ግማሽ ቀን ያህል ተናዶ መቆየት፣ ግማሽ ቀን ያህል በጣም ተደብቶ መቆየት፣ ወይም ደግሞ 2 ቀን፣ 3 ቀን፣ 4 ቀን ሊሆን ይችላል ድብት ብሎ መዋል፣ እንደዚህ አይነት በጣም ቅዝዝ ብሎ መዋል፣ እንደዚህ አይነት ምልክቶችን እያየን እንመጣለን ማለት ነው። ስለዚህ ልጆች በዚሁ ሲቀጥሉ ትኩረት የማጣት ነገር ልታዩባቸው ትችላላችሁ። የሆነ ነገር ትሰጧቸዋላችሁ። ያንን ነገር ደግሞ ለምሳሌ አንብቡት የምትሏቸውን ነገር ማንበብ አለመቻል፣ ሀሳባቸውን መሰብሰብ ማቃት፣ የሆነ ነገር ስታዟቸው ያንን ነገር ሙሉውን ሰምቶ መተግበር አለመቻል፣ እንደዚህ እንደዚህ ዕቃ አምጣልኝ ስትሉት እሺ ይላችኋል፣ ግን ምን ነበር ያዘዝኩ ስትሉት መመለስ አለመቻል። ይሄ ደግሞ ማስታወስ አለመቻልን ያመለክታል ማለት ነው። ስለዚህ ትኩረት አለመስጠት፣ ከዛ በኋላ ደግሞ የማስታወስ መቸገር፣ ነገሮችን ማስታወስ አለመቻል፣ የምግብ ፍላጎትና የእንቅልፍ ለውጥ መኖር። የምግብ ፍላጎትና የእንቅልፍ ለውጥ መኖር ማለት በሁለቱም አቅጣጫ ወይ በጣም እንቅልፋም መሆን ወይም እንቅልፍ ማጣት፣ ወይ በጣም ምግብ ከሚገባው በላይ መብላት ወይንም የምግብ ፍላጎት አለመኖር፣ እንደዚህ አይነት ነገሮችን እንመለከታለን ማለት ነው። የባህሪ ለውጦች፣ የመቅበጥበጥ የባህሪ ለውጥ በጥቅሉ ያስቀመጥኩት ለምንድን ነው? አንዳንድ ልጆች ለምሳሌ መጀመሪያውኑ ዝምተኛ ልጆች ሊሆኑ ይችላሉ። ከሁኔታው በኋላ ግን በጣም በጥባጭ ሊሆኑ ይችላሉ። አንዳንዶቹ ደግሞ ተጫዋች የነበሩ ልጆች እንደዚህ አይነት ሁኔታ ከተከሰተ በኋላ ግን በጣም ዝምተኛ የመሆን፣ ስለዚህ እንደ ልጁ የመጀመሪያ ባህሪ በጥቅሉ የባህሪ ለውጥ፣ የሰዎች ጋር መጠጋት አለመፈለግ፣ በትናንሽ ድምጾች በጣም ድንጉጥ መሆን፣ ወደ ህፃንነት ባህሪ መመለስ፣ ለምሳሌ ድምጻቸውን ለውጠው እንደ ህፃን ማውራት ማለት ነው። ይሄ ብዙ ጊዜ እንደ ጨዋታ ሊታይ ይችላል። ነገር ግን ወደ ህፃንነት ባህሪ ወደ ኋላ የመመለስን ነገር ነው የሚያሳየው። ከቤተሰብ ጋር መሆን መፈለግ፣ ለምሳሌ እናቲቱ ብድግ ብላ ወደ መታጠቢያ ቤት መሄድ ስትፈልግ አብሮ መሄድ፣ ሳህን ልታመጣ ስትል አብሮ ሄዶ እንትን ማድረግ፣ በተለይ እድሜያቸው ወደ ታች ዝቅ ባለ ቁጥር እነዚህ ነገሮች በጣም የሚስተዋሉ ባህሪዎች ናቸው ማለት ነው።